በክልሉ በበጋ ወራት የመጀመሪያ ዙር የስንዴ ክላስተር በአርሶ አደሩ ዘንድ መነሳሳትን የፈጠረና ከእቅድም አንጻር ከፍተኛ ምርት የተገኘበት እንደነበርም በምክትል ፕሬዚዳንት ማዕረግ የክልሉ ገጠር ልማት ሴክተር ኃላፊ አቶ አብዱራህማን አብደላ ገልጸዋል። በዚህም በመጀመሪያ ዙር የስንዴ መስኖ እርሻ 355 ሺህ ሄክታር መሬት በማልማት ከ13 ሚሊዮን ኩንታል በላይ ምርት መሰብሰብ መቻሉን ገልጸዋል። በሁለተኛው ዙር የስንዴ መስኖ ስራና በበልግ እርሻም 313 ሺህ ሄክታር መሬት በማልማት ከ12 ሚሊዮን ኩንታል በላይ ምርት ለማግኘት ታቅዶ በአንዳንድ ቦታ ምርት መሰብሰብ ሂደቱ መጀመሩንም ጠቁመዋል።
Qamadii biyya alaatii sharafa biyya alaatiin
በከፍተኛ የውጭ ምንዛሬ የሚገባውን ስንዴ ምርት በሀገር ውስጥ ለመተካት ኢኒሼቲቭ ተይዞ እየተሰራ ነው። በመጀመሪያው ዙር የስንዴ መስኖ ለማልማት በእቅድ የያዝነው መሬት 350 ሺህ ሄክታር ነው። ሆኖም በአርሶ አደሩና በአመራሩ ቁርጠኝነት ከእቅድ በላይ 355 ሺህ ሄክታር ማልማት ችለናል። በዘር ከተሸፈነው መሬትም 13.4 ሚሊዮን ኩንታል ምርት ማግኘት ተችሏል ማለት ነው።
በክልሉ እርሻን ሜካናይዝድ ለማድረግ ትኩረት ተሰጥቶ በመሰራት ላይ መሆኑን የገለጹት ኃላፊው ለዚህ የሚረዱ የእርሻ ግብዓቶችን ለአርሶ አደሩ ተደራሽ በማድረግ ላይ መሆናቸውን ገልጸዋል። በዚህም 884 ትራክተርና ለመስኖ ስራ የሚያገለግሉ የተለያዩ መጠን ያላቸው 6369 የውሃ መሳቢያ ፓምፖችን ለአርሶ አደሮች ማሰራጨት መቻላቸውንም ጠቁመዋል።
Mechanized gochuun qonna keenya fooyyeessuun ammayyeessuun baay'ee murteessaa waan ta'eef
እርሻችንን ሜካናይዝ ማድረግ አስፈላጊ በመሆኑም በዚህ ረገድ ከፍተኛ ትኩረት ተሰጥቶ እየተሰራ ነው። ባለፉት ዓመታትም እርሻን ሜካናይዝ ለማድረግ እየሰራን ነበር። በዚህም 384 ትራክተሮች አርሶ አደሩ ጋር ደርሰው ወደ እርሻ ስራ እንዲገቡ ተደርጓል። ለመስኖ ልማት ስራ የሚውሉ 20 ሺህ ፓምፖችን ለማቅረብ አቅደን 6369 ፓምፖችንም ማቅረብ ችለናል ማለት ነው።
በተጨማሪም በተያዘው የመኸር እርሻም 6.3 ሚሊዮን ሄክታር መሬትን በዘር በመሸፈን ከ205 ሚሊዮን ኩንታል በላይ ምርት ለማግኘት በትኩረት እየተሰራ መሆኑንም ተናግረዋል። እስካሁንም ከ1.5 ሚሊዮን ሄክታር በላይ መሬት በተለያዩ የዘር አይነቶች መሸፈናቸውን ጠቁመዋል።
Bara oomisha 2014-15 kan amma jalqabne kanattis caalmatti cimsuudhaaf
በዚህ በ2014-15 የምርት ዘመን በመኸር እርሻው 6.3 ሚሊዮን ሄክታር መሬትን በዘር ለመሸፈን አቅደን ወደ ስራ ገብተናል። በዚህም ከአንድ ሄክታር የምናገኘውን የምርት መጠን ከፍ ለማድረግ እየሰራን ነው። በዚህም አምና ያገኘነውን የምርት መጠን ከፍ ለማድረግ 205 ሚሊዮን ኩንታል በላይ ለማግኘት እየሰራን ነው። እዚህ አሁን 4.8 ሚሊዮን ሄክታር መሬት ተዘጋጅቷል። ከዚህ ውስጥም እስካሁን 105 ሚሊዮን ሄክታር መሬት በዘር ተሸፍኗል ማለት ነው።
እንደ አቶ አብድራህማን ገለጻ በክልሉ በአራተኛው የአረንጓዴ አሻራ መርሃ ግብር 4.3 ቢሊዮን ችግኞችን ለመትከል በእቅድ ተይዞ ወደ ስራ መገባቱንም ገልጸዋል። በዚህም የአረንጓዴ አሻራ ስራው ከተጀመረ እስከ ዛሬ ድረስ በክልሉ 2.4 ቢሊዮን ችግኝ መተከሉንም ተናግረዋል። ሐምሌ 11 ቀን በክልሉ በአንድ ጀንበር 400 ሚሊዮን ችግኞችን ለመትከል ዝግጅት መጠናቀቁም ተጠቁሟል።
Sagantaa Ashaaraa Magariisaa bara kanaa
የዚህ ዓመት የአረንጓዴ አሻራ ስራ በይፋ ወደ ስራ ተገብቷል። በክልሉም በተለይ ዝናብ ባለባቸው አካባቢዎች የተከላ ስራው ተጀምሯል። በክልሉም 4.3 ቢሊዮን ችግኞችን ለመትከል ታቅዶ እስካሁንም 2.4 ቢሊዮን ችግኞችን መትከል ተችሏል። በክልሉ በመጪው ሐምሌ 11 ቀን በአንድ ጀንበር 400 ሚሊዮን ችግኞችን ለመትከል ዝግጅት ተጠናቋል።
በኦሮሚያ ክልል በገጠር ልማት ሴክተር ዘርፍ በተያዘው በጀት ዓመትም ህዝቡን ተጠቃሚ የሚያደርጉ የተለያዩ ስራዎችን ለመስራት በእቅድ ተይዞ ወደ ተግባር መገባቱንም አስታውቀዋል።